Billionaires Africa በኢትዮጵያ ውስጥ 10 እጅግ የናጠጡ ሀብታሞች በሚል ርዕስ ዝርዝራቸውን አቅርቧል። መጽሔቱ እንደገለጸው ግብፅ፣ ናይጄሪያና ደቡብ አፍሪካ በቢሊዮን የሚቆጠሩ ሀብት ያላቸው ባለሀብቶችን ማፍራት የቻሉ ቢሆንም ኢትዮጵያ ግን ያላት ቢሊዮነር አንድ ብቻ ነው። እሳቸውም ሼህ መሐመድ አላሙዲ ናቸው። ይሁንና እሳቸውን በመከተል ትልቅ የቢዝነስ empire የገነቡ፣ ለበርካቶች ስራ የፈጠሩ፣ ኢንዱስትሪዎችን የሚመሩና በአገሪቱ የፋይናንስ ዘርፍ ተጽዕኖ መፍጠር የሚችሉ በርካታ ሚሊዮነሮችን በኢትዮጵያ ውስጥ እንዳሉ ዘገባው አስረድቷል። ዛሬ ለንባብ ባበቃው በዚህ ዝርዝር ውስጥ አላሙዲ በቁጥር አንድነት የተቀመጡ ሲሆን የሀብታቸው መጠን 9.56 ቢሊዮን ዶላር መሆኑ ተገልጿል። በሁለተኝነት የተቀመጡት አቶ ሳሙኤል ታፈሰ ናቸው። ሳንሻይን ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ሳሙኤል በኮንስትራክሽን ዘርፍ ተሰማርተው ከ5000 በላይ መኖሪያ ቤቶችን፣ የንግድ ህንፃዎችን መገንባታቸው፣ በሺህ የሚቆጠሩ ኪሎ ሜትር መንገዶችን መስራታቸው ዘገባው ጠቅሷል። ጨምሮም በአሁኑ ወቅት በአገሪቱ ውስጥ ከሚገኙ ሀገር በቀል ድርጅቶች ቀዳሚው ሰንሻይን መሆኑን ገልጾ የድርጅታቸው ዓመታዊ ገቢ ከ100 ሚሊዮን ዶላር እንደሚበልጥ አስረድተዋል። በ Billionaires Africa በዚህ ዝርዝር በሶስተኝነት የተቀመጡት አቶ በላይነህ ክንዴ ናቸው። ከ1000 ዶላር በመያዝ ካፒታል ቅቤና ማር በመሸጥ ስራ የጀመሩት አቶ በላይነህ በአሁኑ ወቅት በበላይነህ ክንዴ ግሩፕ የተሰኘ ግዙፍ ተቋም መመስረት መቻላቸው ያስረዳው ዘገባው ድርጅታቸው ላለፉት 17 ዓመታት ወደ 600 ሚሊዮን ዶላር ገቢ ማግኘቱን ጠቅሷል። በአራተኛ ደረጃ የተቀመጡት ደግሞ አቶ ቴዎድሮስ አሸናፊ ናቸው። አቶ ቴዎድሮስ ከኃይል አቅርቦት እስከ ሸቀጣሸቀጥና ሪል ስቴት ዘርፍ ባሉ ስራዎች ላይ መሰማራታቸው የጠቀሰው ዘገባው ሳውዝ ዌስት ኢነርጂ የተሰኘ ድርጅትም እንዳላቸው አስረድቷል። አቶ ቴዎድሮስ በተጨማሪም በኢትዮጵያ ውስጥ ተወዳጅ የሆነውን የማዕድን ውሃ ማለትም አምቦ ውሃ ባለቤት መሆናቸውን ያስረዳው መጽሔቱ በተለያዩ ዓለም አቀፍ ድርጅቶች ውስጥ የቦርድ አባል መሆናቸውንም አስታውቋል። መጽሔቱ በአምስተኛ ደረጃ ያስቀመጣቸው አቶ ኢዮብ ማሞ ናቸው። አቶ ኢዮብ በዋሽንግተን ዲሲና ኒውዮርክ ከተሞች ውስጥ በርካታ የነዳጅ ማደያዎች እንዳላቸውና በቨርጂኒያ የሪል ስቴት ዘርፍ ላይ መሰማራታቸውንም አስታውቋል። በቀጣይነት የተቀመጡት አቶ ከተማ ከበደ፣ አቶ አለማየሁ ከተማ፣ አቶ ብዙአየሁ ቢዘኑ፣ አትሌት ኃይሌ ገብረስላሴና አቶ ግርማ ዋቄ ናቸው።